Alright፣ አንድ ጥያቄ ልጠይቃችሁ። ጉንፋን በጣም እየገደለኝ ነው በነገራችን ላይ ምናምን ካልኩባችሁ sorry። አንድ ጥያቄ ልጠይቃችሁ እስኪ። ለማንኛውም ኢትዮጵያ ውስጥ ማለት ነው በቃ ኃይለኛ ሳክሰኛ አንድ ሰው ጥሩልኝ ብላችሁ ማንን ነው የምጠሩልኝ? በእርግጠኝነት ነፎቻችሁ ወደ ጭንቅያችሁ የሚመጣው ማለት ነው አብይ አህመድ ነው። በአችን ላይ እኔ የአብይ ምናምን ተቋም ምናምን አይደለሁም። እኔ የአብይ vision ከገባቸው ሰዎች ነኝ። ግን I know he's ሳክሰኛ፣ ሳክስ እንዳለበት ግን አውቃለሁ። ለምሳሌ ይህን ቪዲዮና ማለት ነው አብይ ሳክሰኛ መሆኑ አያስታውቅም።
መንግስት
አፉን ብቻ ይዩት።
መምራት አልቻለም የሚሉ ሰዎች እኮ አሉ።
አሳሳቁ ገባችሁ? ይሁን አሳሳቁ ምናምን አባባሉ ሳክሰኛ እንደሆነ ያስባንንበታል። በአችን ላይ ዛሬ ግን የመጣሁት ስለ አብይ ሳክስ ለማውራት ሳይሆን አብይን የሚያስንቅ የሚገርም ሳክሰኛ ልጅ አግኝቼ ነው።
የሐረር ድንች እንዴት እንደሚጣፍጥ አቤላ መድኃኔ እንዴት እንደሚጣፍጥ የሐረር ድንች።
ወደ ቪዲዮአችን ከመግባታችን በፊት ደግሞ አንድ ሌላ ነገር ልንገራችሁ። በዚህ channel reaction ቪዲዮ መስራት ይሄ ዛሬ የመጨረሻ ነው። ከዛሬ በኋላ በዚህ ቻናል እንደ ድሮዬ ነው የምሰራው። ጸዳ ያሉ ነገሮች ትላለ። Reaction channel ከፈለጋችሁት reaction channel እንዳለ የማታውቁ አለኝ፣ ከታች comment አስቀምጥላችኋለሁ። እሱ ላይ ሄዳችሁ check አድርጉኝ። ያገኘሁትን አንደኛ ሳክሰኛ ልጅ ከማስተዋወቄ በፊት ማለት ነው የአብይን አንድ የሚገርም ሳክስ ልጨምርላችሁ።
ይኸው 10 ወር ሙሉ አንድ ቀን እረፍት የለኝም።
ሱምልኝ።
እያመመኝ ሕክምና መሄድ አልቻልኩም። ደሞዜ ትንሽ ነው።
ቆይ መጨረሻ ላይ
ኢትዮጵያ ማልማት እፈልጋለሁ፣ ግን እናንተ ግብር አትከፍሉም። ስራዬ እንዳልሰራ በየቦታው ክላሽ የተኮሳችሁ ሰው እየገደላችሁ ትበጠብጥ
እናትህ ብዳ እናትህ።
ሰው እኮ ግፈኛ። የአብይ ሳክስ ማለት ነው። ስልችት ያላቸው ሰዎች እንዲህ ነው የሚሉ።
እናትህ ብዳ እናትህ በዳ ነው።
አንዴ ግን ወዳገኘሁት ልጅ ኃይለኛ የሚገርም ሳክሰኛው ልጅ ከመግባቴ በፊት ግን አብይ የፈለገ ሳክሰኛ ቢሆን ማለት ነው እንደዚህ ሰውዬ ይሰክሳል።
ወደ 17 16 ዓመት አካባቢ እያለሁ አህያ በባዶ እግሬ በጠረባ እጥል ነበረ።
አህያ በባዶ እግሬ ጥል ነበር። አብይ እንደዚህ አይሰክስም። እናንተ ዝም ብላችሁ ነው አብይን ሳክሰኛ የምትሉት። አሁን ወደ ዛሬው ዋና ሰውያችን እንግባ። የሚገርም እኔ የዚህ ልጅ ሳክስ፣ አሁን የምታዩት ልጅ ሳክስ ማለት ነው የሆነ ሳክሱ የሆነ እንደምናውቃቸው የሆነ ሳክሰኛ ሰዎች ብላችሁ የምታስባቸው አለ አይደለ? በቃ ሳክሳቸው የሚያስታውቅ ወይ በጣም ቀልደኛ ናቸው ምናምን። የዚህ ልጅ ግን የሆነ down ነው፣ ረጋ ያለ ነው። ግን ሳክሱ የሆነ ብቻ አብይን ያስንቃል። ለምሳሌ ይህ
ለራሻ ነው የማግዘው።
ቆንጆ ናቸው።
ራሻ ወዳቸዋለሁ። ለምን በል ለምን ማለት ቆንጆ ነው።
ይኸውልህ መጀመሪያ ለምን ማለት ቆንጆ ነው የሚል ብሎ ወሬ የሚጀምር ሰው ማለት ነው ኃይለኛ ሳክሳ ነው። ምን ብሎ ሊሰክስ እንደሆነ ሳሉት። ለምን ማለት ቆንጆ ነው ብሎ ሲጀምር።
እኛ ሶማሊያ ኢትዮጵያን ስትወር ራሻ የሶማሊያ ወዳጅ ነበረች።
ስሙልኝ።
ሶማሊያ ራሻ ስትጋጭ ራሻ ለእኛ ባትረዳ ኖሮ ነፃ እንሆንም ነበር። ስለዚህ የራሻ ውለታ አለብን እኛ። የኩባ የደቡብ የመናውያን ስለዚህ የራሻ ውለታ አለ።
Confidence ኡን ይኸውልኝ ብቻ። ይኸውልህ።
አብይ እንኳን ጦር ስጠኝ ከተባለ ግድ ነው። ለምን ደም ከፍሏል። የራሻ ራሾች ኩባ ራሻ
ደም ከፍሏል።
ጭንቅላቷ እኮ ነው የሚገርመው።
ደቡብ ይሄን ታውቃለህ? ኩባ
ጭንቅላቷ እኮ ነው የሚገርመኝ ሲሏት ማለት ነው ወዲያው ድምጿን ቀየረች፣ ኩባ ማለት ጀመረ።
ፊደል ካስትሮ መንግስቱ ተከቦ ማለት
ዝም ብላችሁ ስሙልኝ።
የምሬን እኮ።
አጠገቡ ቆሞ ያየ እኮ ነው የሚመስለው።
10,000 ጦር አየር ኃይል ምናምን ስታለች ማርያምን ኢትዮጵያ ስድስት ነበራት። እነዛ ግን 66። ዋናው ደግሞ ጥራት ነው። ብዛት ከንቱ ነው። ጥራት ጥራት አለው የኢትዮጵያ አየር ኃይል።
አወራሩ ራሱ ጥራት አለው የልጁ ግን አያችሁት? የሆነ እኛ የምናውቃቸው ባህላዊ ሳክሰኞች ልበላቸው መቼ የምናውቃቸው ሳክሰኞች የሆነ ሳክሳቸው እንደኔ ነው። የሆነ ወይ ጮክ ብሎ ማውራት ወይ ብቻ something ነው። የዚህ ልጅ ግን ጥራት አለው፣ የሆነ cool ነው።
ብቃት አላቸው። ለምሳሌ አሁን ተዋጊ ጀቶች፣ mechanized ጦር እንኳን ኢትዮጵያ ያላት ትንሽ ነበር። ታጠቅ ነው የሰለጠነው የኢትዮጵያ ጦር ስንት ሺህ ጦር ታጠቅ አዲስ አበባ ውስጥ ሰልጥኖ
አሰልጣኝ ነበር የሚመስለው እኮ።
ተቀዳጀ። ደቡብ ደቡብ 27 ታንክ ለእኛ ሰጠናል።
ዝመት ተብሏል እኮ የዛኔ።
ሶማሌ ክልል አሁን አለ።
እኔ ከዚህ ልጅ በጣም የገረመኝ ምንድን ነው ታውቃላችሁ? የሆነ ቦታው ላይ እንደነበረ እንደነበረ አድርጎ ነው የሚሰክሰው እና ረጋ ብሎ አወራሩ አብይን ያስንቃል። ታውቃላችሁ? አሁን ከሰማችሁት ሳክስና ማለት ነው ከዚህኛው ከአብይ ሳክስ የቱ ነው ጸዳ ያለ ሳክስ? እስኪ።
ምናልባት የማሸነፍ እድል ካጋጠመኝ መስከረም ፓርላማ ደግሜ ያገኛቸዋለሁ። ካልተገናኘንም ሰላም ሁኑ።
አሁን እንዲህ ሲሰክስ የእውነት ምርጫ ልሸነፍ እችላለሁ ብሎ የሚያስብ አይመስልም። ሳክስ ማለት አያችኋ፣ ዋናው ሳክስ ማለት ረጋ ብለህ እውነት ማስመሰል ነው። ገባችሁ አይደለ? እንደዚህኛው ልጅ ማለት ነው።
ጭሮና አሰበ ተፈሪ እኮ አንድ ነው።
እኮ ኧረ ይለያል። ቆቦ።
ኧረ ጭሮ ማለት አሰበ ተፈሪ ነው።
አንቺ ኧረ ደግሞ ነው።
የምሬን ነው። የጭሮ ልጅ እኮ ነኝ።
ጭሮና አሰበ ተፈሪ አንድ ነው።
በዛ መንገድ እኔ እንደውም ባላቸው ድሬዳዋን ብቻ
ምን ሆነህ ነው? የጭሮ ልጅ ነኝ እኮ። የጭሮ ልጅ ነኝ።
ታዲያ ኦሮሚያ እኮ መሬት አለው ብታ ነው ያለው ሀብት ድንቹ።
አንድ ሰው ሳክሰኛ መሆኑን የምታውቁበት መንገድ ምን እንደሆነ ታውቃላችሁ? አሁን ልጁ ይኸው ልክ ሲፎገር ወዲያው ሀሳብ ቀየረ፣ ድንቹ ማለት ጀመረ። ገባችሁ አይደለ? እኔ ሳክሰኛ ነኝ ያልኩት በዚህ በዚህ ምክንያት ነው። ይሰክሳል፣ ግን ደግሞ ልክ ሲያዝ ማለት ነው change ያደርጋል። ወዲያው አሰበ ተፈሪና ጭሮ ልዩ ናቸው ከማለት ወዲያው ዞር ብሎ ድንቹ ማለት ጀመረ። ገባችሁ አይደል?
የሀረር ድንች እንዴት እንደሚጣፍጥ አቤላ መድኃኔ እንዴት እንደሚጣፍጥ።
ወደ ድንች ቀየረው ጨዋታውን በአንዴ።
የሚገርም ድንች አሉ። ሀረር እኮ የለማ ነው። እንደ ጎንደር ታሪክ አለው። ሀረር ብታምኑ ባታምኑ
ይኸው ከሀረር ጎንደር ገባ በአንዴ።
ታሪክ አለ። ታውቂያለሽ? ሀረር
ሲያስቀይስ ነው ሳክሱ።
እዚህ በኦርቶዶክስ እንደሚባለው እዛ በእስልምና።
ገባችሁ?
ሀረር ደግሞ የሚገርም ሀገር ነው። ወደድክም ጠላም ሀረር ሀረሪያ ያን ሰላም ሀረሪ አልሰማሽም?
ሌላ ሳክሰኛ የምታውቅበት መንገድ በምን መሰለ? ሲሰክሱ ዜማውን ላይ ይቀላቅላሉ። አሁን ሰማችሁታ ሀረሪ ምናምን ሲል ማለት ነው። ውህ ጉንፋኑ ግን ሊገለኝ ነው። በእናታችሁ ቪዲዮ መስራት ራሱ አልቻልኩም። Oh God። ወደ ቪዲዮ ስንመለስ ግን ሌላው ማለት ነው ወሳኝ ሳክሰኛ የምታውቅበት መንገድ ምን መሰለ? ስለማታውቀው ርዕስ ራሱ interested ሆነ like እንድትሰሙ ያደርጋል። ገባች አይደለ? አሁን ለምሳሌ እኔ ስለ ኳስ ምንም መባትተው ነገር የለም፣ ምንም ምንም ማለት ነው። ግን ልጁ ይሄ ያዱ ልጅ ስለ ኳስ ሲያወራ በቃ የሆነ ነገሩ ይመስጣል። ሽፉልኝ።
እኔ እንደ ሰው ማስበው ሩኒ ከቶ ከአይምሮ አይጠፋም።
ሲቲ ላይ ከተተ።
በስመ አብ ናኒ ኳሱ
ሩኒ ምናምን እያለ ነው የሚያወራው።
አይታል አይታል እ? ኧረ ምንም ፈርቶ ቆመ እንዲህ ብሎ ቆመ።
3-1 ያለቀው ጨዋታ።
ይኸውልኝ ብቻ።
አዎ በስመ አብ ይሄ ነው አይታል እሱ ኳስ እ?
እ እ እ እ እ እያለ የሚያወራ ሰው በታች ላይ ሳክሰኛ ነው። ይሄ ልጅም ዝም ብላችሁ ካያችሁት እ እ ይላል መሀል መሀል ላይ ማለት ነው።
ሩኒ።
3-1።
ሩኒ።
ይኸውልኝ ስከባል።
ማን ያዘው ከዛ?
የመጀመሪያ የፎር ቢጫ ያየሁት እሱ ነው።
በስመ አብ እሱ ኳስማ መንግስት ራሱ የኢትዮጵያ መንግስት ብጠይቀው ያውቃል።
ያውቀዋል።
ሳክስ አያችሁልኝ ያከባል። የኢትዮጵያ መንግስትን ራሱ ብትጠይቀው ያውቃል ይላል። ይህ ታዲያ አብይን አያስንቅም ዘመዶቼ?
አንድ ቀን አወለቁ እዚህ ጋር አሳያቸው። ይሄ
ለአልጋ ነው የሚጠቅመው እኮ እሱ ጆ።
አሳያቸው። ሮናልዶ በስመ አብ።
እንዴት
ዜማውን ምናምን ሰማችሁ? ዛ ሮናልዶ ምናምን እያለ ነው የሚያወራው። በጣም ከመመሰጡ የተነሳ ዜማ ይሰጠዋል በየየሆነ time ላይ። በመጨረሻም ግን ልንገራችሁ፣ እኔ አብይ ሳክስ ነው ምናምን እያልኩ ሰክስ ማለት ነው። አብይ like ወረኛ ነው ይጠሉታል እንደሚሉት አይደለም። እኔ በኃይለኛው የአብይ አሽቃባጭ ነኝ። ግን ቢሆንም ቢሆንም አውቃለሁ ይህ ሳክሰኛ ኃይለኛ ሳክስ እንዳለበት ግን አውቃለሁ። ሽፉልኝ ለምሳሌ።
ቅዳሜና እሑድ ደግሞ ስጋ ቤቶቻችን እንደምታውቁት በጣም በጣም ሙሉ ናቸው እና የኢትዮጵያ ነገር ግራ የሚያጋባው እሱ ነው። ስጋ ቤት ስትሄዱ መቀመጫ የለም። ሌላው ደግሞ ዳቦ ገዝቶ መብላት ይቸገራል።
Yeah፣ እንደዚህ አይነት ውስብስብ ጉዳይ ውስጥ ነው ያለው አብይ። ለዛ ነው ይህን ህዝብ እየሰከሰ ማለፍ ስላለበት ነው የሚሰክሰው። ገባችኋ? Anyways ለዛሬ በዚህ ፈታ ካልን ይበቃናል። Yeah፣ እንደነገርኳችሁ በዚህ ቻናል ካሁን በኋላ reaction ቪዲዮዎች አልሰራም ብዬ አስባለሁ። Reaction ቪዲዮ ምናምን ከፈለጋችሁ የኔ ምናምን ቻናል አለኝ፣ ከታች አስቀምጥላችኋለሁ። ፈታታ React ይባላል። ጉንፋን በጣም ይዞኛል እንደምታውቁት። ልፋታችሁ። አዲስ ከሆናችሁ subscribe አድርጉልኝ፣ like ማድረጋችሁ እንዳትረሱ። Peace out።